እዚህ ቤት ትልቅ ፕሮግራም አዘጋጅታ የልዑሌ ልደት ለማክበር ፈልጋለች።
አዎ፣ surprise ላደርገው ነበር እኮ። ምን ችግር አለው? ችግር የለውም። ይዘኸውና ጋብዘው። ግን ደግሞ የምትመጡ ከሆነ ቀደም ብለህ ንገረኝ እሺ፣ እንድዘጋጅ።
አረ ብዙ አትጨናነቂ።
በፈጣሪ ያለ አንቺ ሴትዮ የምትሰራልሽ እዚህ?
እንዴት አይነት ደስ የሚልህ ዜና ይዤ ነው የመጣሁት። በቅድሚያ ግን እንዴት አደርክ?
አሁን ለራስሽም ለልጅሽም ነፃ አውጪ ጸሎት ካለሽ ጸልይ።
አንተ እኮ አርቀህ እያሰብክ አይደለም። ሰውየው ሴት ልጅ መደብደብ አለባት ብሎ የሚያስብ ሰውዬ እኮ ነው። ለትንሽ ጊዜ የምታውቀውን ሰው እንዴት ዝም ብለህ ቤት ታመጣዋለህ? አባ
ሌላ ማላውቀው ምንድን ነው? ሌላ የደበቅሽ ነገርም አለ?
አዎ አለ። ልጄ ኤደንን በመኪና የገደለው እሱ ነው።
ሁልሽንም በየተራ አቃጥልሻለሁ ከሞኙ ወዳጄና ጓደኛዬ ከተፈሪ በቀር።
ጸዲ፣ ሁሉንም ነገር እኮ አስቀድሜ ነግሬሻለሁ። አንቺ ግን ሁሉንም ነገር እያወቅሽ በሰዓታት ውስጥ ትቀያየሪያለሽ።
በጣም ይቅርታ አሉኝ።
አይገርምም? እኔም የፈለግኩት የቧንቧ ነበር። ካልተሳሳትኩ ጸደይ ማለት አንቺ ነሽ?
አዎ፣ ምነው ችግር አለ እንዴ?
አይ ይገርምሻል፣ ተፈሪ ሁል ጊዜ ስለ አንቺ መልካምነት፣ ጥሩነት፣ ታታሪነት ደጋግሞ ይነግረኛል። ከልዑል ጋር ስላላችሁ ጓደኝነትም እንደጠበኩሽ ነው ያገኘሁሽ።
ጋሽ ያወራካል ማለት ነው ስለ እኔ? እውነት ለመናገር እሱም በጣም ጥሩ ሰው ነው።
እውነት ነው እንዴ? በዚህ ሰዓት ይኸው እስኪ አስቢው፣ እኔን ለ15 ቀን ቤቱ አስጠጋኝ። ማን እንደዚህ ያደርጋል?
ቤቱ እኮ የእግዚአብሔር ነው።
አይ እሱ ድሮ ነው አይቀረው። አሁን ቤት የባለቤት ነው። በስራ ጉዳይ ነው የምንተዋወቀው። አይደለም ለ15 ቀን ለአንድ ቀን የሚያስጠጋ የለም በዚህ ሰዓት።
ያው እንደሱ አይነቱን ያብዛልን ነው የሚባለው መቼም።
አሜን አሜን። ይኸውልሽ አንቺም በህይወት ከኖርሽ እንደሱ መልካምና የዋህ ሰው መሆን አለብሽ።
መቼም እሞታለሁ ተብሎ አይኖርም። ያው ፈጣሪ ብሎ የእኔን ህይወት ከሰጠኝ።
ምን ነው ፈራሽ እንዴ? እንዴ ኑሮ እኮ እዚህ ምድር ላይ ብቻ አይደለም። ሃይማኖተኛ ከሆንሽ በሰማይም ኑሮ አለ ሲባል ሰምተሽ አታውቂም?
እኔ እንኳን እንደሱ አስቤ አላውቅም ነበር።
አስቢበት። ሞት ከመቼውም ጊዜ በላይ ይበልጥ እየቀረበሽ እንደሆነ አስቢበት።
ማነሽ እናት ፋንቱ? ልብሴን የነካው ሰው ነበር ማለቴ ቁም ሳጥኔን የበረበረው ሰው።
መጀመሪያ ሰላም አድርሽ ማለቱ አይቀድምም? አዎ የማትፈልጋቸው ልብሶች ይኖራሉ ብዬ ፈልጌ አውጥቼ እነሱን እኔ ነኝ ቁም ሳጥኑን ያስተካከልኩልህ።
ማን ለመነሽ? የማትፈልጉት የምትዩ ደግሞ እንደማልፈልገው ነግሬሻለሁ።
ምን ችግር አለው? የማትፈልገውን ልብስ ለሰው መስጠት ችግር አለው?
ይህ ቀና ሀሳብ አስበሽ ሳይሆን ሆን ብለሽ እኔን ለማናደድ ፈልገሽ ነው። ደግሞ ከዛሬ ጀምሮ ክፍሌ እንዳትገቢ።
ምንድን ነው የምትለው? አንተ ሁልጊዜ ነገሮችን አጣመህ ነው የምታየው። እሺ ማስፈቀድ ነበረብኝ። ሰው መረዳት የለበትም? ችግር አለው?
በደንብ ችግር አለው። አሁን እኮ እኔ ትልቅ ልጅ ነኝ። ማንም እንደፈለገ ክፍሌ ሊገባና ሊወጣ አይችልም።
ቆይ ቆይ ቆይ፣ እኔን ነው ማንም የምትለው? ልዑል፣ እኔ እኮ የአባት ሚስት ነኝ።
ለእኔ ምንም አይደለሽም። ሚስትነትሽም ለአባቴ ነው። ልብሴን የመንካት መብት የለሽም። እዚህ እንድትቆይ ስላደረኩሽ ራሱ አመስግኝኝ።
ዝም በል እባክህ። መሄጃ ያጣው ነው እንደሚመስልህ። አባትንና ያንተን ልጅነት አይቼ እንጂ መሄጃ ያጣው ሰው አይደለሁም። እሺ
ጭራሽ መታሽ። ከዚህ በኋላ አይደለም እጅሽን ልታነሽብኝ ቀና ብለሽ ብትኝ አልለቅሽም።
ምን እንዳታመጣ እናትነቴን እንኳን ባትቀበል እንደ ትልቅ ሰው ማክበር አለብህ። እሺ
አንቺ ማለት በጣም አስመሳይና ውሸታም ሴት ነሽ። ክብር አይገባሽም። የምታስመስዪው እኔ እንደምትወጂ፣ የምትዋሺው ደግሞ ለምሳሌ ጸደይ ወርቁን እንዳልሰረቀች ሁሉንም ነገር ለአባቴ ልንገርልሽ እንዴ?
ልዑል፣
ስሜ እንዳትጠሪ፣ ሁለተኛ ክፍሌ እንዳትገቢ። ሰማሽኝ አይደለ? ክፍሌ ብትገቢ እገልሻለሁ።
እኔ የምለው ፋንቱ፣ በጠዋቱ ብቻሽን እዚህ ምን ታደርጊያለሽ በረንዳ ላይ?
አይ ምንም፣ ግን ልደብቅህ የማልችለው ነገር የልዑልን ንግግር ምንም አልቻልኩም። እኔ ሊያሳብደኝ ነው።
ቆይ ከልዑል ጋር በምንድን ነው የተጣላችሁት? ምንድን ነው ያነጋገራችሁ ጉዳይ?
ያው ልዑልን ታውቀው አይደለም? ለተቸገረ ሰው ልብስ ልሰጥ የማይለብሳቸውን ልብሶች አዘጋጅቼ ነበረ። እንዴት ለምን ነካሽ ብሎ እብድ አለ።
በሱ ጉዳይ ላይ እኔና ልዑል አውርተናል። አንቺም ቢሆን ማለት ነው ያለ እሱ ፍቃድ ልብሱን ልትነኪ አይገባም ነበር።
ምን ችግር አለው? የማይለብሳቸው ልብሶች ናቸው። ደግሞ ለሰው መስጠት ችግር አለው እንዴ?
No፣ ችግር የለውም። ግን ቆይ እሱ ፈልጎትስ ቢሆን እንዴ? በዛ ላይ ወጣት ነው። በዛ ላይ ደግሞ ልዑልን ታውቂዋለሽ፣ ቶሎ ነው የሚበሳጨው።
እና ቶሎ የተበሳጨ እንደሆነስ? እኔ ቀን በቀን የእሱን ንግግር ምንም አልቻልኩኝም።
ቆይ ፋንቱ፣ አንቺ አልነበርሽ እንዴ ልዑልን ልንረዳው ይገባል የምትይው?
ምን ላድርግ ውዴ? አሁንም እኮ ሰልችቶኝ አይደለም፣ ግን እሱ የሚናገረው ነገር ቀን በቀን እየባሰ መጣ።
አውቃለሁ፣ ልዑል አንዳንድ የሚናገራቸው ነገሮች አጥንት እንደሚሰብሩ በደንብ ይገባኛል። ቢሆንም ግን አንቺና ልዑልን ከሚያጋጭ ነገር አርቀሽ በፍቅር እሱን ለመቀየር ትችያለሽ።
እሺ፣ ለነገሩ እኔ ነኝ ያጠፋሁት። ያው ልጄ ነው ምን ችግር አለው ብዬ ነው የነካሁት። ሁለተኛ አልነካበትም።
እሺ እኔ ተረጋጊሽ።
ልጅ ልዑል እንዴት አደርክሳ?
እንዴት አደርክ አቶ አስጨናቂ?
ምንድን ነው ልጅ ልዑል እንዴ እስከዚህ ሰዓት ድረስ መተኛት? ወንድ ልጅ አይደለ እንዴ? እስኪ ቆፍጠን በል፣ ተነስተህ ሮጥ ሮጥ በል።
ወዴት ልሩጥ ብላ ነው? መንገዱ ረዝሞ ነው እንጂ መሮጥ ብጀምርማ ከዚህ ቤት አይደለም ከሀገር ነበር የምወጣው።
ምንድን ነው እንደዚህ የመረረ? እባክህ አንተ እንደሆንክ በአባትህ እጅ ነው ያለው። እንዴ እንደ ወንድ እስኪ ቆፍጠን በል፣ ሮጥ ሮጥ በል፣ ስፖርት ስራ፣ እንጨት ፍለጥ።
እንዴ እስር ቤት ነው እንዴ ያለሁት? ለምንድነው እንጨት የምፈልጠው? ወይስ ሰርተህ ብላ ነው?
ለጥንካሬ ነው ያልኩ እባክህ። አየ ከተማ ልጅ ምናችሁም አይረባ፣ እንዲሁ ወንዱም አይረባ።
የባሰ አታምጣ። አንተ ደግሞ በጠዋቱ ምንድን ነው የምትለኝ? ጉድ እኮ ነው። ቆይ ግን ከአሜሪካ ነው ከውትድርና ነው የመጣው?
እና አሜሪካ ሄድኩ እንደሆን ወንድነቴን ጥየው አልሄድኩ። ምንድን ነው እንደዚህ መልፈስፈስ?
ማን የተለፈሰፈሰው?
አንተና ምን አይንህን ታፈጣለህ? ወይኔ ተፈሪም ባደረገኝ አሸዋ በጀርባ አሳዝዬ ነበር ተራራ ለተራራ ማሯሩጥ።
እውነትም አስጨናቂ ጉድ እኮ ነው። እዚህ ቤት እብድ እየሰበሰበ የሚያሳብደኝ የገዛ አባቴ ነው።
እኔ ነኝና አስጨናቂ። አንተ ማን አባህን ነው እብድ የምትለው?
ይቅርታ አቶ አስጨናቂ፣ እውነቱን ለመናገር አባዬ ከባህሪ ትንሽ ብቻ ነው የነገረኝ። እኔ ከጠለው ጠላው ነው።
ድሮስ ወንድ ልጅ ካልቆረጠ ምኑን ወንድ ተባለ? ሲጠላ ገሎ ሲወድ ሞቶልህ ካልሆነ ምኑን ወንድ ነው?
አባዬ ክረምቱን ቆንጆ ነገር አምጥቶ እያቃጠለኝ ነው። አንተ ደግሞ ጉድ እኮ ነው። ገሎ
ሽንታም።
እኔ ነው ሽንታም? አያፍርም እንዴ በገዛ ቤት መጥቶ ሲሳደብ?
አዎ አንተን ነው ሽንታም። ትሰማለህ? በደዳ ጥፊ እንዳላጠናግር መቼ ስላንተ ቡጥ ያልሰነዝርም። ሽንታም።
አባዬ ና ውጭ እናውራ።
በሰላም ነው?
ና ውጭ እናወራለን። አባዬ በፈጠረ አምላክ እኔ እዚህ ቤት ያሉ ሰዎች አስጠልቶኛል። በቃ እኔ አክስቴ ጋር ልሄድ ነው።
ምን ገና ለገና እንግዳ መጣ ብለህ ነው እኔን ጥለኝ አክስት ጋር የምትሄደው?
ሰውዬው ምንም ደስ አይልም። ጭራሽ እኮ ሰደበኝ አባዬ።
ሰደበኝ?
ስድብ ብሎ ስድብ መሰለ። ሽንታም እኮ ነው ያለኝ። ሽንታም።
ሽንታም።
ያስቃል አባዬ።
አትፍረድበት ልዑሌ። እሱ ያው ክፍለ ሀገር ስለሆነ ያደገው እዛ እንዳሉት አይነት ልጆች መስለው ነው።
ሰውዬው ግን እርግጠኛ ነህ ከአሜሪካን ነው የመጣው? የኢትዮጵያን ከተሞች ራሱ እኮ በቅጡ አያውቃትም።
የሰው ልጅ እኮ ባህሉን ወጉን ቶሎ ይረሳል ብለህ ማሰብ የለብህም። የምሬ ነው። አስጨናቂ እጅግ በጣም መልካም ሰው ነው። ልዑል እባክህ የኔ ልጅ ይህንን ሰውዬ እንዳታስከፋው።
እኔ ሰው አላስከፋም። ፋንቱንም ጠዋት ያስከፋት ልብሴን አውጥታ ለሰው ካልሰጠች ስትለኝ ነው። አሁን ደግሞ
እሱን እሷ ነግራኛለች። ልዑል ልክ አልሰራህም፣ አጥፍተሃል። ከዚህ በኋላ ፋንቱ እንኳን ብታስቀይመ እሷ መናገር የለብህም። መናገር ካለብህ ሁሉን ነገር ለእኔ ነው ልትነግረኝ የሚገባው።
ሁሌ እኔ ነኝ ጥፋተኛ። እሺ ደግሞ ንገራት፣ ከዚህ በኋላ ክፍሌ እንዳትገባ።
እነግሬያታለሁ። እሷም አላጠፋችም ያልኩኝ አይደለም፣ አጥፍታለች። ግን እባክህ እባክህ የኔ ልጅ aggressive አትሁን፣ አትናደድ። በቃ ለነገሮች ሁላ መበሳጨትን አቁም።
ወይኔ ፈጣሪ፣ እኔ በቃ እብድ መካከል ገብቼ ላብድ ነው በቃ።
በልበል ወሬን ትተህ አሁን እቤት ገብተን ቁርሳችን እንብላ። ና ግባ።
በስመ አብ ወመንፈስ ቅዱስ። ምን ነው? ምን ሆነክ ነው?
ምን ነው? ምን አስደነገጠሽ? ምሳ አልደረሰም እንዴ?
ውይ ይቅርታ፣ ትኖራለህ ብዬ ስላላሰብኩ ነው የደነገጥኩትኝ። ምሳ እየደረሰ ነው። ወይ ከራበ ሌላ ነገር ልስራለህ?
አይ አያስፈልግም። እውነት ለመናገር ምግብ እርቦኝ አያውቅም።
ምን ማለት ነው ታዲያ? ምንድን ነው የሚርበህ?
እኔን የሚርበኝ ምግብ ሳይሆን ጀግንነት፣ በቀል፣ ትኩስ አፈር ነው። የአባቴን በቀል መበቀል፣ ምን የአባቴን ብቻ የአያት የቅድመ አያቶቼን በቀል መበቀል ነው።
ምን ማለት ነው? የአያት ቅድመ አያቶቼ የምን በቀል ነው? ይቅርታ፣ የምትለኝ ነገር እየገባኝ አይደለም።
አታስቢ፣ ግን ይገባሻል። አሁን አይደለም። ምክንያቱም አንቺ የቤተሰቡን ክብር የማይጠብቅ የዚህ ልፍስፍስ ትውልድ አባል ነሽ።
አሁንም የምትለኝ ነገር እየገባኝ አይደለም። ቆይ ረሃብና ይሄ ትውልድ ምን አገናኛቸው?
ለምን አይገናኙም? እኔ የቤተሰቦቼን ተልዕኮ ለመፈጸም ቀን በቀን በጫንቃዬ ተሸክሜ ነው የምሄደው።
እንዴ ምንድን ነው?
ምንድን ነው? ምን እያደረጋችሁ ነው?
አየሽ፣ ይሄ ትውልድ ልፍስፍስ ነው አላልኩሽም? ይሄው አንቺም ፈራሽ። ምንድን ነው ቆይ የሚያስፈራሽ? እኔ ደግሞ ይሄንን ተልዕኮዬን ለመፈጸም ሁልጊዜ በረታለሁ።
ስማማ አስደነገጥከኝ እኮ። እውነት ለመናገር እኛ እንደናንተ ጀግኖች አይደለንም፣ ያሁን ትውልዶች።
የምን ጦርነት ምንና ምን ሀገር ነው የምታወሩት? የጦፋ ወሬ ነው የያዛችሁት።
እውነት ለመናገር ድሮ ጀግና ወታደር ነበሩ መሰለኝ፣ ፊቶት ላይ ያስታውቃል።
እኔም እንደሱ ነው የሚሰማኝ።
ሉል ና ምሳ ብላ።
ምኑን በላሁት? ለእነዛ ሁለት እብዶች አቅርቢላቸው። እኔማ ከአባዬ ጋር ብሄድ ይሻለኛል።
ይሄ ምን ማበድ አመጣክ ደግሞ?
አባዬ በዛች ፋንቱ ተብዬ መቃጠሌ ሳያንስ ማርታን አመጣት። አሁን ደግሞ ይህንን አምጥቷል።
እሱ ሰውዬ ግን የሆነ ጀግና ነው። የሆነ በቃ ወሬው ራሱ መተኮስ ምናምን ነው። ለእኔ ግን ተመችቶኛል።
አንቺንም አሳበዱሽ አይደል እንደፈራሁት?
ኧረ እኔ አላበድኩም።
ከዚህ በላይ ምን ልትሆኚ ነው? ቆይ አንቺ ከመጀመሩ ነው ፉከራሽ ገላ ምናምን መመቸት የጀመረሽ?
ኧረ እኔ ወደድኩት ወይም ደግሞ ተመቸኝ ሳይሆን በቃ ሰውየውን ሳይሆን የሆነ ማውቀው አይነት ስሜት ስለተሰማኝ እኮ ነው። ደግሞ አንተ አትናደድ። ናና ምሳህን ብላ። ወይ ደግሞ እዚህ ላምጣልክ እንዴ?
እንደዛ ሳይሻል አይቀርም። እዚሁ እበላለሁ። እንደውም አብረን እንብላ።
አይ እንደዛማ አይሆንም እንዴ። ፋንቱ ብታይነስ ደግሞ ሌላ ጸብ እንፍጠር እንዴ?
ወይኔ ፈጣሪ! እሺ አሁን ወዴት ነው የሚሄደው?
ምሳ ሰዓት እስከሚደርስ እኮ እዚህ ልጠብቅ ብዬ ነው። ቤትም ቁጭ ብዬ የማወራው ሰው አጣሁ። ባለቤት ዝምተኛ ነገር ነች።
አዎ ፋንቱ ብዙ የምትናገር ሰው አይደለችም። ከልዑል ጋርም መግባባት በጣም ከባድ ነው።
እዚህ በምቆይበት ጊዜ እሱን ወንድ ማድረግ የኔ ስራ ነው። እውነት ለመናገር ጥሩ ቤተሰቦች ነው ያሉ።
ልዑል እኮ ወጣት ይገርማል። አንዴ ሰው ከወደደ ወደደ ነው። ደግሞ አንተ የምትለው አይነት ወንድ ልዑልን ሁን ብትለው ሊሆንልህ አይችልም። ምክንያቱም አንተ የምትለው አይነት ወንድ እዚህ የለማ።
እኔስ ጋር አለ ብለህ ነው? አባቴ ስንት ያዘነባቸው ያለቀሰባቸው ቤተሰቦች በደስታ እየኖሩ ነው ያሉት። ስህተቴን ማረም አለብኝ።
እባክህ ጓደኛዬ እንደዛ አትበል። በቀልና እልህ እኮ ጠቅሞ አያውቅም።
እንደዛ የሚባል ነገር የለም። የአባቴን ቃል ረስቼ ኑሮስ ኑሮ ይሆናል? ትልቅ ስህተት ሰርቻለሁ።
ብዙ ጊዜ አውርቻለሁ፣ ግን ደግሞ ክፋት የሌለብህ ሰው እንደሆንክ አውቃለሁ። ያው ደግሞ 2 ሳምንት እኔ ጋር ቆየ ብዬ ልጫን አልፈልግም።
እንደዛ ነው የሚሻለው።
በእኛ ሀገር ባህል የቤተሰቡን ጠላት ብድር ያልመለሰ ወንድ ወንድ አይባልም። ኑሮ ኑሮ አይባልም። ትዳርስ ትዳር ነው እንዴ? ትዳር መያዝ ራሱ ውርደት ነው።
ይህ አንተን አይጠቅምም። አንተ እኮ ውጪ ነው የምትኖረው። በቃ እዛው አግባ፣ ውለድ፣ ህይወትን እዛው መስርት።
አባቴ ሲሞት ረግሞኛል። እርግማኔ የሚሰበረው ደግሞ እነዛን ሰዎች ሳገኛቸው ብቻ ነው።
ቆይ ጓደኛዬ፣ ምንድን ነው ታሪኩ? እስቲ በግልጽ ንገረኝ።
እሱን ጊዜው ሲደርስ በደንብ እነግርሃለሁ።
መልካም። አይ አሴ፣ ኧረ ጓደኛዬ ደስ ይላል። ብቻ እኔ የምልህ ግን የመጣበትን ጉዳይ እንዴት ነው? እያጠናቀቅክ ነው? ካልሆነ ምረዳ ነገር ካለ ንገረኝ።
ምንም የምትረዳኝ ነገር የለም። ሁሉ ነገር በጥሩ ሁኔታ እየሄደ ነው። በዚህ 15 ቀን ውስጥ የማያልቅ ከሆነ ውክልና ቢሆን ሰጥቼ እሄዳለሁ።
ይህን ያህል የሚያጨናንቅ ከሆነ ታዲያ እኮ እዛው አሜሪካን እያለ ውክልና ልከልኝ ጉዳይን እኔው ራሴ እፈጽምልህ ነበር።
ለውክልናውም ቢሆን እኮ እኔ መምጣት ግድ ነበረ። ስለዚህ የእኔ መምጣት ግድ ስለሆነ ነው። ደግሞ ያንተ ነገር ሆኖብኝ ነው እንጂ እኔ ሰው እንደማላስቸግር ታውቃለህ። ይከብደኛል።
አአ ተው እንጂ፣ ምንም ቢሆን እኮ ጓደኛዬ ነው። በዚህ ላይ ድጋሜ more እየተቀራረብን ስንሄድ ቤተሰባዊ ነገሩን ታገኘዋለህ። አይዞህ።
እሱ እውነት ነው። አንተ ማለት ለእኔ ከቤተሰብም በላይ ነህ። የምር ከቤተሰብም በላይ ታውቃለህ። አንድ የቀረኝ ዘመድ እንደሌለ።
እኔ እኮ ዘመድ ነኝ ከዚህ በኋላ እሱን ደግሞ እናየዋለን። አይዞህ።
እኔ የምልህ ተፌ፣ ጸደይ ግን ሰራተኛ ነች እንዴ?
አዎ፣ ለምን ጠየቅከኝ?
አይ እንዲሁ ማለት ያው ቤተሰብ ነው የምትመስለው። ሁኔታዋ፣ እንግዳ አቀባበሏ፣ ሰው አከባበሯ በጣም ስለማረከኝ ነው።
እሱስ እውነትህን ነው። በጣም ትሁት ልጅ ናት። የምሬ ነው የምነግርህ። ያው ደግሞ ስለ ቤተሰቧ ችግር አንዳንድ ነገር ለልዑል ስለምትነግረው ልዑል ደግሞ አብዝቶ ለእሷ ጥሩ ስሜት አለው። የምሬ ነው።
የቤተሰብ ችግር ስትል አልገባኝም።
እናቴ አትወደኝም፣ እናቴ አትፈልገኝም ምናምን ነው የምትለው። አላቅም ብቻ ግን የመጨረሻ ታሪኩ ምን እንደሆነ አላቅም።
አይ ሰው ሁሉ በጣም ብዙ ጉድ ተሸክሞ ነው የሚዞረው። እቺ ዓለም በቃ ዝብርቅርቅ ያለች ነገር ነች።
እውነት ነው። ምን ታደርገዋለህ?
በል የአንተ ወሬ መቼስ አያልቅም።
ምንድን ነው? ቆይ አንተ ማን ነህ? ደህና አደርክ አስጨናቂ።
ሙሉ ስሜን እንደማልወደውና አስዬ ብትይኝ ደስ እንደሚለኝ ብዙ ጊዜ ነግሬሻለሁ ፋንትሽ። ግን ደህና አድሬያለሁ።
እሺ፣ ግን ይቅርታ ካላስቸገርኩ ወደ ኢትዮጵያ ለምን እንደመጣህ ማወቅ እችላለሁ?
ምን ያደርግልሻል? ያው ባለቤትሽ ተፈሪ አወቀ ማለት አንቺም አወቅሽ ነው። ግን ቅር አይበልሽ፣ የቆየ የቤተሰብ ጉዳይ አለ። እሱን ልፈታ ነው የመጣሁት።
ምን ማለት ነው የቆየ የቤተሰብ ጉዳይ ስትል አልገባኝም።
አባቴ ሲሞት የተናዘዘልኝ የቤተሰብ ውርስ አለ። እሱን ልጨርስ ነው እዚህ የመጣሁት። ግን ምን ነው?
ምንም፣ ለጨዋታ ያክል ነው። ያው ለመተዋወቁም ቢሆን መጠየቁ ጥሩ ነው ብዬ ነው።
እውነት ነው። ግን ሳይሽ የፈራሽ የተጨነቅሽ ነው የሚመስለው። እንዴት አወክ ግን አትበይኝ።
አይ ሲጀመር አልተጨነቅኩም። ለምን እንደዛ እንደመሰለ ላውቅ አልቻልኩም።
ይሁን፣ ምናልባት እንግዲህ የዛሬው ትንበያዬ ልክ አይደለም ማለት ነው። በነገራችን ላይ ወዳጄስ ድምፁን አልሰማውም።
እሱ ስራ ገብቷል። ያው አንተ ከመጣህ ጀምሮ ግማሽ ቀን ነበር የሚሰራውና ዛሬ ግዴታ መግባት ስላለበት ሄዷል። ያው እሱ አንተ ከመጣህ ጀምሮ ስራ አልገባም አይደል? ዛሬ ደግሞ በጠዋት ተነስቶ ወጥቷል።
ይሁን፣ መልካም።
እሺ መልሼ እደውልልሃለሁ።
እንዴ ማውራት ትችይ ነበር እኮ፣ ለምን ትዘጊዋለሽ?
ኧረ እኔ ስራ ስላለብኝ ነው የዘጋሁት።
ወይስ ማን ነው ብዬ እንዳልጠይቅሽ ነው?
ብትጠይቀኝስ ምን ችግር አለው? ነው ጓደኛዬ ነው።
ጓደኛ ማለት ፍቅር? ቆይ ግን ፍቅረኛ አለሽ?
ኧረ የትምህርት ቤት ጓደኛዬ ነው። እንደዚሁ ሰላም ሊለኝ ነው።
ለነገሩ ማንስ ቢሆን ምን አገባኝ፣ እንደፈለግሽ።
ቆይ አንተ ምንድን ነው ችግር? በጣም ግራ እያጋባኝ ነው።
እውነቱን ስነግርሽ አንቺን ከሌላ ወንድ ጋር መሳል ይከብደኛል።
ለምን?
እሱን እኔ ራሱ አላውቀውም።
ምን እያደረግሽ ነው ጸደይ? ቆይ የእናትሽን ትዳር ልታፈርሺ ነው? ከአንቺ ፍቅርና ስሜት የእናትሽ ውለታ እኮ ይበልጣል። አምላኬ ሆይ ምንድን ነው የሚሻለኝ? ቆይ የእውነት እየወደድኩት ነው እንዴ? ወይኔ ጉዴ!
እኔ የምልህ ይሄ ጓደኛህን ታውቀዋለህ እንዴ? እኔ ምንም ደስ አላለኝም። ንግግሩ ሁሉ እንግዳ ነው።
እባክሽ ህይወቱ በሆይ ሆይ እንደዚህ ሆነ እንጂ በጣም መልካም ሰው እኮ ነው።
ሆይ ሆይ ማለት ምን ማለት ነው?
ያው ከቤተሰብ የወረሰው የአምባገነን ባህሪ ተጠናውቶት ነው እንጂ እሱ እኮ በጣም መልካም ሰው ነው።
እኔ እንደነገረኝ ከሱ እንደሰማሁት ከሆነ ማለት ነው ትውውቃችሁ አንድ አመት ነው። አንድ አመት መተዋወቅ ደግሞ አንድ ቤት መኖር በቂ ነው ብለህ ታስባለህ?
ፋንቱዬ ይኸውልሽ እሱ ዘመድ የለውም፣ የምሬ ነው። አሁን ከአሜሪካ ድረስ መጥቶ አንድ ሆቴል ውስጥ ገብቶ ጭምት ብሎ ከሚኖር ምን አለበት ከኛ ጋር መጥቶ እዚህ ቢያርፍ?
እሱስ ልክ ነህ። እሺ ቆይ ይሁን፣ እኛ እንቀበል። ልዑል ግን የሚቀበለው ይመስልሃል?
ኡፍ፣ አሁን እስቲ እንደው ማንም ልዑል ለእንግድነት እዚህ ቤት የመጣን ሰው አሜን ብሎ ወዶ ተቀብሎ ያውቃል? እንዴ? እመኝ አሴም ስትቀርቢ በጣም ነው የምትወጂው። ጥሩ ሰው እኮ ነው።
እንግዲህ ካመንክበት ይሁን መልካም።
በቃ ደክሞኛል፣ ይልቅ እንተኛ።
ጸዲ፣ ቅድም ለተፈጠረው ነገር ይቅርታ አስደበርኩሽ አይደል?
ችግር የለውም። ያንተ ብቻ አይደለም የኔም ጥፋት ነው።
አንቺ ደግሞ ምን አጠፋሽ? እኔ ነኝ እንጂ ስሜቴን መቆጣጠርና ማገናዘብ አልችልም። ደግሞ ከአንቺ መውደድ ነው።
ከዚህ በኋላ ግን እንደዚያ እንዳታደርግ።
ምን አደረግኩኝ?
ያደረግከውንማ ነገር በደንብ ታውቀዋለህ ነው ድጋሚ እንድነግር ነው። እኔ ከተፈሪ ጋርም ሆነ ከፋንቱ ጋር ጠብ አልፈልግም።
ስለዚህ ድጋሚ አጠገቤ እንዳትደርስ እያልሽኝ ነው? ሉሌ ምን እየሆንክ ነው? ስሜትን ተቆጣጠሩ እንጂ። ለምንድን ነው እንደዚህ በቶሎ የምትናደደው? ሄጄ ይቅርታ መጠየቅ አለብኝ። እኔ ራሴ እኮ እረፍት ነሳኋት። መረጋጋት አለብኝ።